ግዕዝ
ግዕዝ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ በጸሎት ረሰረሰች። የሰማይ ደጆች ተከፈቱ። በአርያም ያለው ጌታ በኢትዮጵያውያን ጸሎት ዘንበል አለ። የብፁዓን አባቶቻችን መንታ ዓይኖቻቸው የሄራይልን እንባ ፈሰሱ። ዘወትር ለተልእኮ የሚፋጠኑ የቤቱ አገልጋዮች በታላቋ ደብር በመንፈስ ቅዱስ ተቀጣጥረው መሐረነ አሉ። ስምአነ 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 የሚሉ የአባቶቻችን ድምፀት ወደ ጠፈሩ በማይታይ ንፋስ ተሳፍሮ ወደ ሰማይ ገሰገሰ። መሐረነ አብ ሃሌሉያ፣ ተሰአለነ ወልድ ሃሌሉያ፣ መንፈስ ቅዱስ መሐሪ ተዘከረነ በሳይልከ። መሐሪ ሆይ ማረን፣ ይቅር ባይ ሆይ ይቅር በለን፣ የምሕረትን ዝናብ አዝንብልን፣ በደም የመላች የጨቀየችዋን ምድር በምሕረት እጠባት፣ ወደ ቀደመ ንጽሕናዋ መልሳት እያሉ ሰርክ የሚማጸኑት አባቶቻችን ከ30,000 በላይ የሚቆጠሩ ምዕመናን በተገኙበት እንዲሁም ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያን ባሉበት ዝክረ አበው በሚል በጎንደር ከተማ በአደባባይ ኢየሱስ ቤተ ክርስቲያንና በፋሲል ቤተ መንግሥት በር ጸሎተ ፍትሐት አካሄዱ። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። ይህ ተወዳጁ ተናፋቂው የግዕዝ ቲዩባችን ነው። ዕለት ዕለት ወቅታዊ ገበታዎችን ከሻቱ እነሆኝ ከእኛ ዘንድ ያገኛሉ። እርስዎ ብቻ subscribe፣ share እና like ማድረጉን አይዘንጉ። እነሆኝ ወደ መረጃው እንሆ። የ44ቱ ታቦተ ሕግ መገኛ፣ የልሂቃን መፍለቂያ፣ በ17ኛው መቶ ክፍለ ዘመን የኢትዮጵያ መናገሻ ሀገር፣ የብዙ አድባራት፣ የብዙ ገዳማውያን፣ የእልፍ አእላፋት ግዑሳን መናኸሪያ ምድር፣ የአእላፋት ሊቃውንት መፍለቂያ፣ የጥበብ አደባባይ ሀገረ ጎንደር። በታሪክ ማህደር በነጽሮት ስንጓዝ ሀገራችን ኢትዮጵያ የመቻቻል የመፈቃቀር ምድር መሆኗ ነጋሪ የማያሻው እውነታ ነው። ጥንቱኑ በመፈቃቀር እሴት በአብሮነት በአንድነት ተገማምደው በደም ተሳስረው ዘመናትን ተሻግረው በዚቹ በተወደደችዋ ቅድስቲቱ ምድር ኢትዮጵያ ቋንቋ፣ ብሔር፣ ዘር፣ ቀለም ሳይከፋፍለው ብዙ ኅብር በአብሮነት መኖሩ የሚታወቅ የአደባባይ ምስጢራችን ነው። በተለይም ከብዙሃኑ የኢትዮጵያ ክፍላት በሊቃውንቶቿ፣ በውብ መስህቦቿ፣ በመካናቷ፣ በባህል አከባበር፣ በባህልና ትውፊቷ በግንባር ቀደምትነት ከሀገራችን ከሚጠቀሱት ሀገራት መካከል አንዲቷ ጎንደር ናት። ታዲያ በዚህች ደገኛ ታሪካዊት ሀገር የአማንያን መፍለቂያ በሆነችው ምድር ሊቃውንቶቿ ከያሉበት በአንድነት ነጉደው ለጸሎት ይቆሙ ዘንድ ተገናኝተዋል። ጎንደር ለብዙሃኑ ቀሪው የኢትዮጵያ ክፍላት እናትም አባትም ናት ብንል ማጋነን አይሆንም። ለምን እስካላችሁ በታሪክ ገጽን ስንገልጥ አፄ ፋሲልን ከነ ቤተ መንግስቱ እናገኘዋለን። ወደ ሃይማኖቱ ደግሞ ብንገሰግስ፣ በሃይማኖት ገጽ ብንቃኝ ደግሞ የ44ቱ ታቦተ ሕግ መናገሻ ምድር ናት ጎንደር። ታዲያ በዚህች ውብ ሀገር አበው ተዘከሩ። አባቶቻችንን እናስብ፣ ሊቃውንቶቻችንን እናስብ፣ ቀዳማዮኖቻችንን እናስብ። በእነሱ ብርሃንነት በእነሱ መቅለጥ እኛን እንድናብብ እኛ ፈክተን እንድንሄድ ያደረጉ ሻማዎቻችንን እንዘክር፣ በጸሎት እንማጸናቸው ሲሉ ሊቃነ ጳጳሳቱ ሊቃውንተ ቤተ ክርስቲያን ከ30,000 በላይ ምዕመናን በተገኙበት በአደባባይ ኢየሱስ ቤተ ክርስቲያንና በፋሲል ቤተ መንግሥት በር ጸሎተ ፍትሐት ተካሂዷል። አቤት እንዴት ደስ ያሰኛል!
ቤተ ክርስቲያን ይህቺ ናት። ትናንት፣ ዛሬ፣ ነገን በውስጧ በአንድነት አቅፋ የምታስቀጥል፣ ትናንት ወንበር ዘርግተው ደቀ መዛሙርት አፍርተው በዓት ዘግተው ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ግርማ ሌሊትን ሳይፈሩ በጸሎት የጸኑትን ሁሩ ወመሃሩ የተባለውን የመጽሐፍ ቅዱስ ቃል በመከተል ቃሉንም ለመፈጸም በየሀገሩ በመሄድ የሰበኩትን በሀገረ ስብከቱ መንፈሳዊ አገልግሎት የሰጡትን ሊቃነ ጳጳሳት፣ በጎንደር ከተማ የአብነት ምስክር ጉባኤ ቤቶችን ያስተማሩ ቀደምት ሊቃውንት መምህራንን፣ በጎንደር ከተማ በየዘመኑ የተነሱ ነገስታትን እንዲሁም በዘመናችን በግፍ ሕይወታቸው ያለፉ ምዕመናንን በማሰብ ዋና ዓላማ አድርጎ በልዩ መንፈሳዊ አገልግሎት መርሃ ግብሩ ተከውኗል። ከዚህ በላይ ደስታ የለም። በአጸደ ነፍስ ያሉ አባቶቻችን ይማልዱልን ዘንድ በጸሎት ተለምኗል። በግፍ ለተገደሉ ምዕመናን እረፍት ያገኙ ዘንድ በጸሎት ተለምኗል። ሊቃውንቶቹ ሊቃነ ጳጳሳቱ ይባርኩልን ዘንድ በጸሎት ተማጽነዋል። ጎንደር በምሕረት ተመላች። ለቀሪው ዓለም ሰላም እንዲሰፍን አበው አባቶቻችን ሊቃነ ጳጳሳቱ በእንባ ተሞልተው በሐዘን ስሜት ተውጠው ማረን አቤቱ ማረን፣ አገራችንን ጠብቅልን፣ ዓለማችንን ሰላም አስፍንልን እያሉ በጸሎት ውለዋል። ይህው ጎንደር ነው። ታዲያ ይቺ ጎንደር ለኢትዮጵያ ለዓለም ተርፋለች። አባቶቻችን በአንድ ተገናኝተው የሊቃውንትን ቃል እየፈተቱ ሚስጢሩን እያደላደሉ ውለዋል። የጸሎት ሀገር የጸሎት መናኸሪያ በሆነችው ጎንደር አባቶቻችን በጸሎት አሳለፉ። ዝክረ አበው አባቶቻችንን እናስብ በማለት ለቀሪው ዓለም መልእክት አስተላልፈዋል። በሁሉም ዓለም ያለን ይህንን የምንሰማ ካለን በልቡናችን አባቶቻችንን እናስባቸው፣ አባቶቻችንን እናመስግናቸው፣ ለአባቶቻችን የገባነውን ቃል እንፈጽም። ለአገር ታላቅ አደራን የሰሩ ጀግኖች እንደሚወሱት ሁሉ በሃይማኖት ከፍተኛ ቦታ የደረሱ ለብዙሃን መንገድ የመሩ አባቶቻችንማ እንደምን ከዓለሙ በተሻለ መንገድ ላይዘከሩ ይችላሉ? ስለዚህ እኛ በልቡናችን እንዘክራቸው፣ እናስባቸው። ከአባቶቻችን ተምረን በጎንደር ካሉ ሊቃውንት ተምረን እኛም አሁን ተነስተን ባለንበት ቦታ ሁሉ ቀዳማውያኖቻችንን እናመስግናቸው። እነሆ በሌላ መረጃ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ አረጋዊ ዶክተርን ሊቀ ጳጳስን ጎብኝተዋል። ሐምሌ 11 ቀን 2014 ዓ.ም አዲስ አበባ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐምሌ 10 ቀን 2014 ዓ.ም ከሰዓት በኋላ በመንበረ ፓትርያርክ በሊቃነ ጳጳሳት ማረፊያ ተገኝተው ብፁዕ አቡነ አረጋዊ ሊቀ ጳጳስን እንኳን በሰላም ተገናኘን በማለት ጠይቋቸዋል። ብፁዕ አቡነ አረጋዊ ዶክተር የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት መምሪያ የበላይ ኃላፊ፣ የድሬዳዋና የጅጅጋ አህጉረ ስብከት ሊቀ ጳጳስ በአሁኑ ሰዓት በጥሩ ጤንነት ላይ መሆናቸውን ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የገለጹ ሲሆን ቀሪ ሕክምናቸውን በአዲስ አበባ እንደሚከታተሉም ገልጸውላቸዋል። ብፁዕ ወቅዱስ ፓትርያርኩ በበኩላቸው ብፁዕ አቡነ አረጋዊ ዶክተርን በሙሉ ጤንነት ወደ ሀገራችን እንዲመለሱ በጸሎት ያልተለዩዋቸው መሆኑን ገልጸው ጤንነታቸው የተሟላ እንዲሆን ጸልየውላቸዋል። አባቶች ተገናኙ። ቤተ ክርስቲያን ደስ አላት። አባታችን ተመለሰ። ብዙዎቻችን ፈርተን ነበር። ልቦናችን በሐዘን ተሞልቶ ነበር። ነገር ግን ወደ ሰማይ ፈጣሪ ወደ አርያሙ ጌታ እንለምን ነበር። ጌታ ሆይ አባታችንን ማርልን፣ ጌታ ሆይ አባታችንን ጠብቅልን እያልን የጸለይነው ጸሎት እነሆኝ መልስ አግኝቶ እነሆኝ እንባችን አርያም ድረስ ደርሶ ከአምላክ ፊት ቀርቦ አባታችን በሙሉ ጤንነት ተመልሷል። ብፁዕ አባታችን ፓትርያርክ ብፁዕ ቅዱስ አቡነ ማትያስም ባሉበት ቦታ ሄደው ጎብኝተዋቸዋል። ታዲያ ይህንን ያህል ደስታ ምን አለ? ከዚህም በኋላ ሙሉ ጤንነታቸው ተመልሶ ወደ ቀደመ ስራቸው ይመለሱ ዘንድ የዘውትር ጸሎታችን ልመናችንም ነው። አምላካችን አባቶቻችን ይጠብቅልን። አምላካችን አባቶቻችን መንገድ ፍኖቱን አሳይቶ በቀና ጎዳና እኛ በጎቹን ይመሩ ዘንድ ኃይልና ብርታት ጥንካሬና ጽናት ይለግሳቸው። ለሀገራችን ኢትዮጵያ ሰላሙን ለዓለማችንም ፍቅሩን ያድልልን። ይህ ተወዳጁ ተናፋቂው የግዕዝ ቲዩባችን ነው። Subscribe እና share like ባደረጉ ቁጥር ዕለት ዕለት በአዳዲስ ወቅታዊ መረጃዎች በሃይማኖታዊ በሳይንሳዊ መረጃዎች ወደ እናንተ እንመጣለን። የቅዱሳን አበው አባቶቻችን በረከታቸው፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ግዕዝ ቲዩብ።